ጤና ይስጥልን ውድ የኢትዮጵያ ዴይሊ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። በኢህአዴግ ጊዜ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሀገራቸውን በሚመሩበት ወቅት ፓርላማ የነበሩት ጉምቱ ፖለቲከኛና የኢኮኖሚ ምሁር አቶ ቡልቻ ደመቅሳ ጠንከር ያሉ ምሁራዊ ጥያቄዎችን ለጠቅላይ ሚኒስትሩ በማንሳት ይታወቃሉ። ጉምቱ ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለይተዋል። የዚህን ዝርዝር ጉዳይ የምንመለከተው ይሆናል። በኢትዮጵያ ፖለቲካ ውስጥ ትልቅ ስም የነበራቸው ጉምቱ ፖለቲከኛ አቶ ቡልቻ ደመቅሳ ዛሬ ከዚህ ዓለም በሞት ተለይተዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአቶ ቡልቻ ደመቅሳ ህልፈት የተሰማቸውን ሀዘን ገልጸዋል። አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሀዘን እገልጻለሁ ያሉት ጠቅላይ ሚኒስትሩ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝባችንን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበሩ ብለዋቸዋል። እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው፣ ፈጣሪ ነፍሳቸውን ይቀበላት ሲሉም ገልጸዋል። አቶ ቡልቻ ደመቅሳ በምን ይታወሳሉ? በኢህአዴግ ጊዜ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሀገራቸውን በሚመሩበት ወቅት ፓርላማ የነበሩት ጉምቱ ፖለቲከኛና የኢኮኖሚ ምሁር አቶ ቡልቻ ደመቅሳ ጠንከር ያሉ ምሁራዊ ጥያቄዎችን ለጠቅላይ ሚኒስትሩ በማንሳት ይታወቃሉ። ንግግራቸው ለዛ የነበረው የቀድሞ ጠቅላይ ሚኒስትር መለስን ጨምሮ መላ የፓርላማ አባላትን ሳቅ በሳቅ የሚያደርግ ድፍረትና እውቀት የተሞላበት ነበር። በተለይ ደግሞ በኢኮኖሚ ጉዳዮች ላይ የዳበረ እውቀት ስለነበራቸው ሁሉም ሰው እሳቸው እድሉን አግኝተው እስኪናገሩ በጉጉት ነበር የሚጠብቀው። በብዙዎች የሚታወሰውና ሁሌም ተደጋግሞ የሚነሳው ከኢትዮጵያ ኢኮኖሚ እድገት ጋር በተያያዘ ያነሱት ጥያቄና ፓርላማውን ሳቅ በሳቅ ያደረጉበት ንግግራቸው ነበር። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ 100 በ10 111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶችም ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራች ቻይና እንደውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። ለምንድን ነው በአንድ ጊዜ ብዙ ዘይት አገኙ? ዘይት ያገኙ ሰዎች ወይም ሌላ ነገር ያገኙ በ110 ወይም በ111 ቢያድጉ አይገርምም። በ111 አደግን ብለን ለዓለምስ እንዴት አድርገን ነው የምንገልጸው? የዓለም የገንዘብ ድርጅት ኢትዮጵያና ሌሎች የምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብሏል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ ሲሉ ጥያቄ አንስተው ነበር። ሌላ በእጅጉ ከሚታወሱበት ንግግራቸው መካከል ደግሞ መንግስት ስለሚሳተፍባቸው የተለያዩ ሽያጮች ጉዳይ ነው። መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው? መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው ሲሉ ይጠይቃሉ። አቶ ቡልቻ ደመቅሳ በምዕራብ ወለጋ የተወለዱ ሲሆን በትላልቅ ዩኒቨርሲቲዎች የተማሩ የተዋጣላቸው የኢኮኖሚ ምሁር ነበሩ። የአዋሽ ባንክ እንዲሁም የኦሮሞ ፌዴራሊስት ኮንግረስን ኦፌኮ መስራችም ነበሩ። ወደ ሌሎች መረጃዎች ስናልፍ አዲሱ የሶማሌላንድ ራስ ገዝ የውጭ ጉዳይ ሚኒስትር አብድርሃማን ዳሂር አደን ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የባህር በር ስምምነት ይቃወሙት እንደነበር ለፓርላማው በሰጡት ገለጻ መናገራቸውን የሶማሌላንድ ዜና ምንጮች ዘግበዋል። ሚኒስትሩ ስምምነቱን የተቃወሙት ግልጽነት ስለሚጎድለውና ፕሬዚዳንት ሙሴ ቢሂና ጠቅላይ ሚኒስትር አብይ አህመድ እርስ በራሳቸው የሚጣረሱ መግለጫዎችን ይሰጡ ስለነበር እንደሆነ መግለጣቸውን ዘገባዎቹ ጠቅሰዋል። የስምምነት ሰነዱን እስካሁን እንዳልተመለከቱትና ሰነዱ ለቀድሞ ፓርላማ እንዳልቀረበ የገለጡት ሚኒስትሩ አዲሱ መንግስት ስምምነቱን በአግባቡ እንደሚፈትሸው ለኢትዮጵያ መንግስት ማሳወቁን ተናግረዋል ብለዋል። የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረበው አቤቱታ ከጊዜያዊ ምላሽ በስተቀር ለችግሩ ዘለቄታዊ መፍትሄ አለማግኘቱን ሰሞኑን ባወጣው መግለጫ አስታውቋል። ማህበሩ በክልሉ በዳኞች ላይ የሚፈጸመውን እስር፣ እንግልትና ጣልቃ ገብነት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አጣርቶ የደረሰበት መሆኑንም ገልጧል። ድርጊቱ የዳኝነት ስርዓቱን ጎድቶታል ያለው ማህበሩ ጉዳዩ የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉ አሳስበዋል። ኢሰመኮ እስር ላይ የሚገኙ ዳኞች እንዲለቀቁ፣ የአስተዳደርና የጸጥታ አካላት በዳኝነት ስራ ጣልቃ መግባት እንዲያቆሙና በዳኞች ላይ ጥቃት ከመፈጸም እንዲቆጠቡ፣ በዳኞች ላይ ጥቃት የፈጸሙ አካላት ለሕግ እንዲቀርቡ እንዲሁም የዳኞች ያለመከሰስና ያለመታሰር መብት እንዲከበር በቅርቡ ለክልሉ የተለያዩ መስሪያ ቤቶች ምክረ ሀሳቦችን አቅርቦ ነበር። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የሚቀርብ እንዳልሆነና በህወሓት አመራሮች መካከል የተፈጠረውን ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ትናንት በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጄኔራል ታደሰ የክልሉ የጸጥታ ኃይል ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውን እና ነገር ግን እስካሁን እንዳልተሳካ መግለጻቸው ዘገባው ጠቅሷል። ጥረቶቹ ያልተሳኩት ልዩነቶች ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን በማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጄኔራል ታደሰ መናገራቸውን ዘገባው አስታውሷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማዋ ለርዕደ መሬት ተጋላጭ በመሆኗ አስቀድሞ ተገቢውን ጥንቃቄ ለማድረግ የሚያስችሉ ጥናቶችን የሚያደርግ የባለሙያዎች ግብረ ኃይል እንደሚደራጅ ትናንት ምሽት በማህበራዊ ትስስር ገጻቸው አስታውቀዋል። ከንቲባዋ በአፋርና ኦሮሚያ ክልሎች እያጋጠመ ባለው ርዕደ መሬትና አጠቃላይ ስርጭቱን በተመለከተ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም እንዲሁም ከጂኦሎጂካል ሰርቬይ ምሁራን ጋር ትላንት መወያየታቸውን ገልጸዋል። ከሰሞኑን በድሬዳዋ ከተማ አንድ ወጣት በአሰቃቂ ሁኔታ በፖሊስ አባላት ድብደባ መገደሉ በርካቶቹን አስቆጥቷል፣ አሳዝኗል። በተለይ ገንደቦዬ ዛሬም ድረስ ሀዘን ላይ ናት። የአንድ ልጅ አባት የሆነው ወጣት ሙራድ መሐመድ አሳዶ ከሰሞኑን በፖሊስ ድብደባ ለሞት መዳረጉ ተነግሯል። የቅርብ ወዳጆቹ ሙራዴ ከሰው ጋር ተግባቢ፣ በሚኖርበት አካባቢ ገንደቦዬ ላይም የሚታወቅ የሚወደድ ወንድማችን፣ የሰፈራችን ድምቀት ነበር። ሕግ አለባት በምንልበት ከተማችን ያውም ደግሞ ሕግ አስከባሪ ተብሎ ዩኒፎርም በለበሱ ፖሊስ አባላት በአሰቃቂ ሁኔታ ተደብድቦ ተገደለ መባሉ እጅግ በጣም አስደንግጦናል፣ አሳዝኖናል፣ አስቆጥቶናል ብለዋል። የተፈጸመው አሰቃቂ ወንጀል ሰዎች በፖሊስና የሕግ የበላይነት ላይ ጥያቄ እንዲያነሱ የሚያደርግ ነው። ሙራድ ሰላማዊ ሕይወቱን እየመራ ባለበት ነው ይህ ግፍ የተፈጸመው ሲሉ አክለዋል። ፍትህ ሊሰጥ፣ እውነት ሊወጣ፣ ወንድማችንን ለሞት የዳረጉት የሚገባቸውን ቅጣት ሊያገኙ ይገባል ሲሉም አክለዋል። የድሬዳዋ ፖሊስ ጠቅላይ መምሪያ ወጣት ሙራድ መሐመድን በግል ቂም በቀል ተነሳስተው ኢሰብአዊ በሆነ መልኩ በመደብደብ ለሞት በመዳረግ አስነዋሪ ተግባር የፈጸሙ አባላትን በቁጥጥር ስር አውለን ምርመራ በማጣራት ላይ ነን ሲል መግለጫ አውጥቷል። ድርጊቱ ጥቂት ሲል በጠራቸው የፖሊስ አባላት መፈጸሙንም አመልክቷል። ወጣት ሙራድ በፖሊስ አባላት ተደብድቦ ለሞት በመዳረጉ እጅግ ማዘኑን ገልጾ ጠቅላይ መምሪያውን በፍጹም የማይወክል ነው ብሏል። አስነዋሪ ሲል የጠራውን የወንጀል ተግባርም አውግዟል። አሁን ላይ በወንጀል ተግባሩ ላይ የተሳተፉ የፖሊስ አመራርና አባላት በቁጥጥር ስር ውለው ምርመራው ወደ መጠናቀቁ እንደሆነ ገልጿል። ወጣቱ ተደብድቦ ለሞት ከተዳረገ በኋላ ስርዓተ ቀብሩ በተፈጸመበት ወቅት የድሬዳዋ ከተማ ከንቲባ ከድር ጁሃር ግለሰባዊ የቂም በቀል ጥላቻ ነው የመንግስት ልብስ ሽፋን አድርጎ የተፈጸመው ያሉ ሲሆን ድብደባውን ፈጽመው ሙራድን ለሞት የዳረጉት ሶስት የፖሊስ አባላት እንደሆኑ ገልጸዋል። ውድ የኢትዮጵያን ዴይሊ ተመልካች አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ቀጣይ በሌሎች መረጃዎች የምንገናኝ ይሆናል። ቸር እንቆይ።